ስንት ፈጀብሽ outfit?
1.2 ሚሊዮን።
አረ ይመቸው፣ ተኝቶ ነው።
ይሄኛው ደግሞ ኩርፊያ ነው የሚለው። እሺ ሌላ ምልክት ነው ብሎ ደግሞ ይህ ልጅ ያው ገቢው አድርጎናል በእርግጥ እና እንደዛ አለ። እስቲ ግን ደግሞ አዳነ ተካ በዚህ ጉዳይ ላይ ምን ትላለህ?
አንዴ Father ሰላም ብለናል። What's up, my families? ዛሬ ባበደ ቪዲዮዎች ተመልሰን መተንለታል። በባለፈው ቪዲዮ ላይ እንግዲህ ላፕቶፕ እጣ ተሸላሚውን አውጥተናል። ቀጣይ ደግሞ 350 ሺህ ስንገባ እና 400 ሺህ ስንገባ አረ ነው ምን ልሰጣችሁ እንደምችል ግን እስኪ የሆነ ነገር ይኖራል። I hope ልክ እንደ 300 ሺህ value የሚያደርግ ነገር ይሆናል ብዬ ተስፋ አደርጋለሁ። ለእኔም surprise ነው፣ ሲደርስ ብቻ እነግራቸዋለሁ። እና በዚህ አጋጣሚ የላፕቶፕ ተሸላሚው ሰው እስካሁን አልመጣም እና ኢንስታግራም ላይ እባክህ ወይም ደግሞ እባክሽ text ላኩልኝ እና ደግሞ confirm አድርጌ ላፕቶፓችሁን እባካችሁ ውሰዱ በትህትና ጠይቃለሁ። ሁለተኛው ነገር ደግሞ ኢንስታግራም ላይ ቪዲዮ አትላኩልኝ። Like አባባሌ ገብቷችኋል። Inbox ላይ ሳይሆን የምትልኩልኝ ልክ እንደ ቲክቶኩ mention አድርጉ፣ ቪዲዮ ላይ mention አድርጉኝ፣ ገብቼ ቀጥታ አየዋለሁ እንዲመቸኝ እና ቀጣይ አርብ የምንለቀው ቪዲዮ ላይ የኢንስታግራም ባረገው እንደ ሀሳብ አስቤ ነበር እና comment ላይ mention ብቻ፣ comment ላይ mention፣ ቪዲዮ inbox ሳይሆን mention ብቻ አድርጉኝ፣ ገብቼ እናየዋለን። ቪዲዮ download እናደርገዋለን። ከዛ አብረን እዚህ react እናደርግበታለን። እንደ ሀሳብ። Anyway ዛሬ ፈታ ዘና የሚያደርጉ mention የምታደርጉኝ ቪዲዮዎች በአግባቡ እናያለን። ፈታ የሚያደርጉት ከጥግ ድረስ ፈታ እንልበታለን። የሚያናደውን what እያለን ያለን ሀሳብ የሚሰጡበት ነገር ላይ እንግዲህ በጋራ ሀሳብ እንሰጣለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰው subscribe ማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይችላሉ። በነፃ ነው።
አሌክስ subscribe ያላደረጋችሁ
እንደተለመደው ቪዲዮአችንን እና ደግሞ guys የዚህ ቪዲዮ like በረንብ ፈልገዋለሁ። በረንብ like አድርጉት።
ይህንን ቪዲዮ ብለህ ለቀቅ።
ይህ ነው አሌክስ።
ምንድን ነው የምትለው? ትላጣላችሁ እንዴ? በጀማ ምናምን ስለሆናችሁ እንፈራችሁ መስሏችሁ ትላጣላችሁ ወይ?
እኛ አንላጥም፣ ጥሬ ነን ወንድሜ።
ነው እንዴ? የበሰለ የለም እዚህ አካባቢ?
የበሰለ የለም፣ ጥሬ ነን። እዚህ ያለነው ጥሬ ብቻ ነው።
እና አይላጡም አትላጡም?
አንላጥም፣ ጥሬ ነን ወንድሜ።
እቺ ደስ ትላለች። ማን ኤርሚሻ ይላል። Yo yo እስኪ comment እንዲ mood አትያዝባት፣ ልትሰማ ትችላለች። እረፉ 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 እረፉ። ይሄ እንደዚህ አይነት ህገወጥ ቅጥቀጣ እረፉ፣ ተዉ። ኧረ እባካችሁ፣ 2017 ላይ እየባሰባችሁ ነው የመጣው።
ኧረ እባካችሁ።
ቀልድና ቅጥቀጣችሁ ማን እየበዛ ነው።
እየበዛ ነው።
ገብተናል፣ መስቀል ገብተናል፣ አየር ቀይረናል። ፈረጃ ፈረጃ ይህ ፈረጃ
እንኳን በጎነት በኋላ
እንዴ ቼልሲ ሆነ እንዴ ደግሞ የቤስ ኒኮላስ ጃክሰን ዮ የቤስ አኒሜሽን የምትሰራው ልጅ ይመች። ስለ ወያላውን ማን እንደሆነ ታውቃለህ? ጉራጌ ጀለሳችን የትኛው እንደሆነ ታውቃለህ? አሁን የቀረው እንግዲህ የቀያዮቹ ኔሊቬ ነው። እስኪ እሱንም በቅርቡ እንጠብቃለን። ቀጣይ በዓል መቼ ነው? አሁን በጣም ጓጓኝ ታውቃለህ? እንደዚህ አኒሜሽን የሚሰራለት በዓል መቼ ነው? መቼ ነው? ሱራፌል ሙላቱ፣ አሌክስ።
አንቺ ነገርኩሽ፣ በቃ እባክሽን። እንዴ አትማሙሽ ና።
ማንን ነው የሚሉት? ጉፋያ።
አዎ አንተና አይደለም እንዴ አናገርኩ? አንተ ህፃን ልጅ አይደለም።
አንቱ ሰውዬ ከበሩ።
ማሙሽ አይደለም ወይ? አዋቂ ሲጠራ መምጣት አለብህ።
ጺሜን ይዩት።
ምን ራስን እንደዚህ ታደርጋለህ? ባጃጅ ነህ፣ ጽብ ኖርስ ምን ታመጣለህ?
ስርዓት ያዙ።
ይኸው ህፃን ልጅ ነው። ቁመት ራስ አታምናዝ።
እንዴት ዋሉ?
ሰላም ዋሉ። ምንድን ነው የዘንድሮ ሽማግሌ ተበላሽቷል። ቆይ ለእናቶት ነው የምነግርልዎት።
ትልቅ ሰው ናቸው እንዴ?
አዎ በጣም ትልቅ መሰለኝ።
እድሜ በቂጣቸው ናቸዋ ኧረ በስመ አብ።
ሰላም ያዋሉ የቶማስ አባት።
እኔንም እንዳይረግሙኝ የሮስቶ አባት። ከዚህ በኋላ የቶማስ አባት ማንም እንዳይናገራቸው። ማን ትልቅ ሰው ናቸው፣ እርግማናቸው ከባድ ነው። እስከ ዛሬ ከተናገርኩት ይቅር በሉኝ የቶማስ አባት። ማን ነው የሮስቱ አባት? ናቲ አዲስ፣ አሌክስ ቶሎ ድረስ። Let's go። እኔን የሚገልጸኝ emoji።
እስቲ እኔን የሚገልጽ emoji ምን አይነት ነው?
ገልቷል አለ።
እየሰደበኝ ነው እንዴ?
ኧረ ቲክቶክ emotional አንተ ይቀጠቅጣል። ይሄ emoji ይሄ game ኡ ቅጥቀጣ ላይ ነው ያለው። ለብቻ ለብቻ እሱ ራሱ የሆነ አይነት ቅጥቀጣ ላይ ነው። አይቢኤክስ አሌክስ 9ኛው ሺህ።
እንዴ? ምን እየሰራህ ነው?
Wait a minute.
Wait a minute, get it how you live it.
ቆይ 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 ቆይ። እቺ ልጅ ቆይ ማለት ቲክቶከሯ ልጅ ነች?
እንዴ? ምን እየሰራህ ነው?
አብሲት እየጣልኩ። ጂም ቤት ውስጥ ምን እሰራለሁ? ስፖርት ነዋ። ወይስ ተሳስቼ ሱፐር ማርኬት ገባው?
የእግር ማሽላ የእጅ እየሰራህ እንደሆነ ግን ታውቀዋል?
ማን ራሷ ነች፣ ራሷ ነች። Like የትኛዋ ልጅ እንደሆነች ታውቃላችሁ? Look the difference. Filter
ከሰከሰች ካደች።
ፊልም ግን ባለጌ ነው ስላችሁ የሆነ አይነት filter ምናምን ብትጠቀሙ ምን አለ፣ color ላይ ምናምን የሆነ ነገር ታስተክሏቸው፣ የሆነ ብታቀሏቸው ምን አለ? ያው እንደ ሀሳብ።
እንደ ሀሳብ።
አሁን ለእኔ ብጠይቁኝ ደስተኛ ነኝ እኔ ሁሉም ተነስቶ ፊልም የሚሰራ፣ ምክንያቱም ናቲ አሌክስ።
ከዛ ይሄኛውን እንደዚህ
Okay፣ የዚህ tutorial ተጀምሯል። Man፣ ይሄ magic ትዝ ይላችኋል። ባለፈው ሲያወዛብረን የነበረው እንዲህ አይናችንን እያየ አንዱ ካርድ እንደዚህ ለወጥ ሲያደርገው ሌላ አይነት ይሆናል።
ከዛ ይሄኛውን እንደዚሁ እንዳለ በቃ በትክክል እንዲያምኑ ምናምን ይሄኛውን እንደዚህ ታደርጋላችሁና ትለያያችኋል። አሁን ሁለቱ ካርታ አሉ አይደለ? መሀል ላይ ያለችዋን እሷን ታስቀምጣታለህ። አሁን የሚገምተው ሰው እዚህ ጋር ኪው እንደተቀመጠ ነው። ግን አሁን ገባሻ? ኪው ደግሞ እዚህ ጋር ነው።
ይሄ ራሱ እኮ ሌላ how to ያስፈልገዋል። Man, no way። እዩትማ፣ ቆይ።
ይሄኛውን እንደዚህ ታደርጋለህ።
ቀየረው፣ ይኸውላችሁ በደንብ እያያችሁ ቀየረው እዚህ ጋር እሺ።
ላችሁና
ከዛ ያ በዛ በኩል ይዞታል፣ እንደው አራቀው ይኸውልህ።
ትለያያችኋል። አሁን ሁለቱ ካርታ አሉ አይደለ? መሀል ያለችው
እሺ፣ even ሁለቱ እጁ መሀል ራሱ ምንም አይነት ግንኙነት የለም። እንግዲህ እንዳየነው ከሆነ
ያለችዋን እሷን ታስቀምጣታለህ። አሁን የሚገምተው ሰው እዚህ ጋር ኪው እንደተቀመጠ ነው። ግን አሁን ገባሻ? ኪው ደግሞ እዚህ ጋር ነው።
አይ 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 አይ፣ ማን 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 ነው? እነዚህ በቁማችን ሊያሳብዱ ነው። No, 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 no። ኑሯችን እንኖርበት ማለት እንዴ! የማሚ ልጅ አሌክስ።
እና እንደዛ ቢሆን ይሻላል ወይስ ይቀር? እና እንደዛ ቢሆን ይሻላል ወይስ ይቀር? አንተን እኮ ነው።
አንተ ወይ ወይ፣ ምን ሆነህ ነው? በስመ አብ፣ አንተ በእናትህ ወድጃታለሁ።
ረጅም አየህ።
እና ሄደህ አውራታ።
አውራት ይለኛል እንዴ? ምን ብዬ ነው ማውራት ሄጄ?
አሁን pickup line እያለ ወሬ ይጠፋል።
ድሮ pickup line ነው።
ይኸውልህ ትሄድና የኔ ቆንጆ ጨረቃ ነሽ እንዴት ትላታለህ። እሺ እንዴት ካለች የልቤ ጨለማ አንቺን ሳይ በራልኝ ትላለህ።
በዚህ ትመጣለች። የአራዳ ልጅ መጣሁ መጣሁ መጣሁ።
ምንድን?
ፀሐይ ነሽ?
እ?
ፀሐይ ዮሐንስ ነሽ?
ማለት?
ማለት ፀሐይ ዮሐንስ ዘፈኖቹ አሪፍ ስለሆኑ አንቺ ደግሞ መልክሽ። ኧረ አንተ ፀሐይ ዮሐንስ አይደለችም?
አይ ቢቀርስ ድሮም የሰው ምክር ሰምታችሁ አትሂዱ። ሴቶች እኮ የሚርቋችሁ ለዚህ ነው። ራሳችሁን ሆናችሁ ቅረቡ የምትባሉት ለዚህ ነው። ማን baby አሌክስ ፈገግ ፈገግ። ዋጋ ካልከፈልክ ምንም አታገኝም። ወይኔ ገደለው ይሄ ልጅ።
ቀና በል፣ ቀና በል፣ ቀና ቀና፣ ያዝ፣ አንተ ጫና አድርግ። ቀና በል እንደዚህ ቀና በል። ተጠቅልለህ ካልሰራ ምን
ወይኔ እግሩን እዚህ ጋር ይዞታል። ማለት እዛ ዝቅ ካላለ
እንደዚህ ነው የሚሰራው። በቃ።
ሳዲዮ ተማሪዎቹንም ገለ፣ መንገድ ላይ ያለውን ሰው ገለ፣ የመንገድ መብራት ገለ፣ ምግቡንም ገለ። እሺ ምንድን ነው የሚሻለ? ማለት አንተ የተነሳ እኮ የሰው ቁጥር እያነሰ ነው። ፈራን፣ እኛ ራሱ ፈራን። የምር አስብበት፣ አስብበት እንደ ሀሳብ።
እንደ ሀሳብ።
ፍቅሩ አሌክስ ቀጣለ አባት የት ጠፍተህ ነው?
ሰላም ሊና፣ እንዴት ነሽ?
ሰላም ነው አለሁ።
አለ።
Wait a minute.
Wait a minute.
ገጣሚዋ ነች። No, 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 no። ሌላ ነገር እንዳታስቡ። No way, no way, no way። Just ቪዲዮን ብቻ።
ሰላም ሊና፣ እንዴት ነሽ?
ሰላም ነው አለሁ።
አለ። ካላስቸገርኩ ዘፍንልሽ ችግር አለው?
ችግር የለም።
እሺ። ታድያለው ፍቅርሽን መልካም ምግባርሽ የሚወደድ የሚያምር ሸጋው ገላሽ።
ሳቋ መጥቷል። የምሬን ነው። ሳቋን እየተቆጣጠረችው ነው።
መከበሪያ ዘውድ ናት ይባላል የኔ ቆንጆ ልባም ሴት ለባሏ።
ልክ እንዳንቺ አሟልታ ስትገኝ የኔ ቆንጆ ተስተካክሎ አመሏ፣ ጠዋት ማታ ሰላም አለው ቤቴ። የኔ ቆንጆ አላውቅም አስቤ፣ እድሜ ላንቺ ምን ያጣሁት አለ? የኔ ቆንጆ በልቤ አንቺን ይዤ በአፍላነት ዘመን ሳገኝሽ ስጦታዬ አንቺ ነሽ፣ ግርማ ሞገሴ ነሽ ሕይወቴ፣ ከልቤ ማፈቅርሽ ካንጀቴ፣ እንደ እናት እንደ እናት ለኔስ እንደ እናቴ።
Yo. W in the comment, W in the comment. Man, ድምፁ አንተ የሰጠ ነው። ልጁ ግን መጀመሪያ ሲያለምጥ ማለት ነው እኔ ሁሌ የምር መስሎኝ አስክዶኝ ነበር። ደስ የሚለው ነገር አሪፍ content ይወጣዋል እንደዚህ አይነት ነገር ሲሰሩ። የሚደበረው part ግን አንዳንድ ሰዎች አሉ የሆኑ ደቂቃ የሌላቸው ሰዎች ለመስማት፣ እና እንደዚህ አይነት ሰዎች ከሆኑ man አመለጡ። ግን man አሁንም ድምፅክ C.G አሌክስ የማን ዜማ ነው ያወቀ ይሸለማል።
ሰዎች ስለ ቁርጥ ቅሬታ አለ ወይ? ሰዎች ስለ ዱለት ቅሬታ አለ ወይ? እውነቱን እውነቱን እስኪ እንወያይ። ከፍርፍር ከሽሮ ቁርጥ አይበልጥም ወይ?
በደንብ።
ከራበህና ብላ፣ ቁርጥ ክትፎ አትበል። በማትበላው ምግብ ጊዜህን አትግደል። ልትሞት ነው አንተ ልጅ ቁርጥ ክትፎ ብለህ። እውነትም አቤላ ዛሬም ሕፃን ልጅ ነህ።
ቅቅል አለ፣ ጥብስስ አለ፣ ታዲያ ዱለት አለ፣ ክትፎስ አለ ታዲያ። ኧረ ስቀልድ ነው። የፈለገው ቢያምረኝ የፈለገ ቢጠማኝ ለእናቴ ጓዳ እሆናለሁ ለማኝ። ድንድን።
ሽሮ ጥብስ ነው፣ ምስር ክትፎ ነው፣ ጎመን ዱለት ነው፣ ድንች ቁርጥ ነው።
ድንድን። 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 ድንድን።
እኛ የምንበላው ኦርጋኒኩን ነው።
ማዘር ይመቹት ይመቹት። እንዴ አሁን beat ኡም መጥቶላችኋል። ግጥሙም ያበደ ነው ያበደ ነው። ማዙካ ይመቹት።
ሰላም እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት አንድ መልስ ለመስጠት ነው እና ብዙ ጊዜ እውቅና ላይ ያሉ ሰዎች፣ እውቅና ላይ ብቻ አይደለም፣ የሆነ ቦታ የደረሱ ሰዎች፣ የሆነ ቦታ ደረሱ ብለን የምናያቸው ሰዎች ሲመስለን ያ ቦታ ላይ ደረሱ ብለን ስናስብ ብዙ ጊዜ አይምሯቸው ክፉ የሚያስብ፣ ጭንቅላት የሌላቸው፣ እግዚአብሔርን የማይፈሩ፣ ፈጣሪን የማያውቁ ሰዎች እናንተ ላይ በሌላ መንገድ ነው የመጣው ብሎ ብዙ ጊዜ ጃጅ ሊያደርጓችሁ ይሞክራሉ።
ኢሉሚናቲ። እሺ።
ይሄ ብቻ አይደለም።
The most ግን እውነት የሚያዝናኑኝ ህብረተሰቦች ቢኖሩ እነሱ ናቸው። The most ማለት ነው። የምር እኔ ፈታ ብዬ ይመቻቸው ብዬ ማልፋቸው ሰዎች ናቸው።
በጣም በተደጋጋሚ ስም የማጥፋት ብዙ ጊዜ አርቲስቶች ላይ እነዚያ ነገሮች ያጋጥማሉ። እኔም ላይ ያጋጥመውኝ ያውቃሉ። መልስ ሰጥቼ አላውቅም። ለምን አንሶ ከተገኘው ሰው ጋር እኩል አንሶ መገኘትም ትክክል አይደለም ብዬ ስለማምን አሁን የተሰራ ቪዲዮ አይ ቬሮኒካ የነገር መልስ መስጠት አለብሽ ብለው ቤተሰቦቼ በጣም እየደወሉልኝ ስለሆነ አይ መልስ መስጠት አለብኝ ብዬ ስላሰብኩኝ ነው የመጣሁት ማለት ነው። የመጀመሪያ ነገር እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በሃይማኖቴ ደግሞ ድርድር አላውቅም። ዘፋኝ ነኝ። አዎ ዘፋኝ ነኝ። ዘፋኝ እግዚአብሔርን መጥራት አይችልም እየተባለ ብዙ ጊዜ ዘፋኞች እግዚአብሔር ስንል ብዙ ሰዎች ሊያሸማቅቁን ይሞክራሉ። እኔ ግን እንደ ቬሮኒካ ሆኜ ስነግራችሁ እግዚአብሔርን እጠራዋለሁ። በእግዚአብሔር ነው እዚህ ደረጃ የደረስኩት። ተጠያቂነቱንም ኃላፊነቱንም ሁሉንም እኔ እወስዳለሁ። ዝም ብዬ መጣው ሰው አይደለሁም። ብድግ ብዬ ይህን ያክል ተከፈላት አልበም አላት ተብዬ አይደለም የመጣሁት። እናንተን ያሳደጋችሁኝ ተማሪነቴ ጀምሮ dorm ላይ ቆሜ የሰው ዘፈን እየዘፈንኩኝ አግዙኝ፣ እዚህ ደረጃ ደርሻለሁ፣ አሁን single ኤን ልለቅ ነው በእናንተ ምክንያት እግዚአብሔር ያክብርልኝ እያልኩኝ ከዜሮ ተነስቼ አሁን ላለሁበት ደረጃ ስደርስ ዝም ብዬ መጣሁ አይደለሁም። መነሻዬም እስካሁን እስካለሁበት ድረስ ህዝቡ ሁሉንም ያውቃል። ምናልባት ይህን ቪዲዮ የሰራው ልጅ ስለ እኔ የማታውቅ ከሆነና የቅናት መንፈስ ላይ ላይ ወጥቶ ይህን ቪዲዮ ለመስራት አነሳስቶ ወይም ዩቲዩብ ላይ የምታገኛት ትንሿ ገንዘብ እንትን ብላ ከሆነ ቬሮኒካ አዳነ ብለህ search ብታደርግ ዩቲዩብ ላይ ከመቀሌ ዩኒቨርሲቲ ጀምሮ እንዳለ ቪዲዮ ይወጣልሃል። በእርግጠኝነት ደግሞ ታውቀኛለህ። ግን ምንድን ነው እንደዚህ አይነት ነገሮች መልስ መሰጠት አለባቸው ብዬ ከሚከራከሩ ሰዎች ውስጥ አንዷ ነኝ። ለምን መሰላችሁ? እኔ በሃይማኖት ላይ ቀልድ እኔ የለኝም፣ ቀልድ አላውቅም። አባቴም ሲያሳድገኝ እንደዛ ነው ያሳደገኝ። ሲመርቀኝ ሁል ጊዜ ሀገርሽን ይጠብቅልሽ፣ ሕዝብሽን ይጠብቅልሽ፣ ሃይማኖትሽን ይጠብቅልሽ እያልኩ እየተመረኩኝ ከልጅነት ጀምሮ ያደግኩ ሰው ነኝ። ማንነቴን ጠንቅቄ የማውቅ ሰው ነኝ እና የእጅ ምልክት አሳይ እጅ ምልክት አሳየሽ። በጭራሽ አይደለም ማለት ሳታስቡት የምትነሱት ፎቶ አለ። ሌላው ግን ለዚህ ልጅ ስሙን ጠርቼ ጭራሽ እውቅና አልጨምርልህም። ለዚህ ልጅ ምንድን ነው ማስተላለፍ የምፈልገው? ብዙ ጊዜ እኔ ማለት ነው እንደ ቬሮኒካ ብዙ ጊዜ ቤቴ ገብቼ በሰላም እተኛለሁ። በቃ እሱን ነው የምፈልገው። ህሊና የሚጸጽተኝን ነገር ማድረግ አልፈልግም። ስተኛ በቃ ሰላም የሆነ እንቅልፍ ማግኘት ፈልጋለሁ። እሱ በገንዘብ አይገኝም። ይህ ልጅ የምር እንደው አሁን ቬሮኒካ የምትባለዋን እንደው ሌሎቹንም አርቲስቶች እንደዚህ ስም እያነሳ መስራቱ፣ በዛ ላይ ፊቱን ሸፍኖ ነው እኮ፣ ፊቱ አይታይም። እንደዚህ አይነት ሰው ግልጽ ከሆነ መጥቶ ፊት ለፊት ቆሞ ነው መናገር ያለበት። ፊቱንም ሸፍኖ ከዛ የኔን ስም እንደዛ ጠፋ። ቤተሰብ family የሚባል ነገር አለ። እነሱ ላይ የሚፈጥረውንም ተጽዕኖ አስቡት። ጎረቤት የሚባል ነገር አለና ምን አይነት እንቅልፍ ነው የምር የምትተኛው? እኔ ላይ ደግሞ ሲደርስ እንዴ ራሴ እኔ በደንብ ነው የማውቀውና የምሩን ነው። ሌላው ማለት ነው backstage ላይ ብዙ ጊዜ ዘፍኜ ስወርድ ፎቶ ለመነሳት ሲመጡ አንዳንዴ እንደዚህ ይመጡና ማለት ነው እኔ እንደዚህ በይ ይሉኛል። ከዛ እንደዚህ አድርገን ፎቶ እንድንነሳ ማለት ነው። እኔ ደግሞ ምንድን ነው ይሄ ትርጉም አላውቀውም። ደግሞ እንደዚህ ወይ የሆነ ምልክት ሲያሳዩ አባት በጣም ይቅርታ እችኛዋን ምልክት አጥፋልኝ ይሉ ማለት ነው ነገ የሚሉኝ። ይህን ያክል ነው የምፈራው የምጠነቀቀው። እና ደግሞ ሰው ሲሰራ ጎበዝ በርቺ ይህንንም ለምትሉኝ ቤተሰቦቼ በጣም አመሰግናለሁ። ለእናንተም ነው ይሄን ቪዲዮ እየሰራ ያለሁት። ይሄ ውሸት ነው፣ በጭራሽ ከእውነት የራቀ ነውና እግዚአብሔር ደግሞ ልቦና ይስጥ። ማታ ስትተኛ ህሊና ይውቀስ። ሌላ ምንም አልልህም። እኛ ኢትዮጵያውያን ነን።
እርግማን እርግማን፣ ይሄ 4K እርግማን ነው ማን።
አሁን ውጭ ያሉት ጉዳያቸው አይደለም መልስ ቢሰጡ ባይሰጡ፣ ግን እኛ ደግሞ አኗኗራችንም ዘይቤያችንም everything ይለያያል። ደመናው የሚለው ስራዬ ደግሞ country music ነው። Country music ደግሞ ገጠር ውስጥ የሚሰራ፣ በሬዎች የሚያግዱ፣ ፈረሶች ያሉባቸው ሰዎች ያንን ምልክት ለማድረግ ነው እዛ ኮፍያ ላይ ያስቀመጡት። የካውቦይ ኮፍያ ብዬ ገዝቼ ክሊፑን የሰራሁት። በተጨማሪ ደግሞ ብዙ ጊዜ ለነፍስ ደግሞ እንሰራለን አይደለ? እኛ ሰዎች እግዚአብሔር የሚያየው ሰው የማያየው ደግሞ እኔ ብዙ ነገር አደርጋለሁ። አሁን እንደዛ እንደዚህ ብዬ ማውራት አልፈልግም። በጣም ደግሞ ቤተክርስቲያን በጣም በጣም ማገዝ እወዳለሁ። ቤተክርስቲያን ማስገንባት፣ ለቤተክርስቲያን የሆነ ነገር ማድረግ እና ብዙ ምስክር ወረቀቶች አሉኝ። እኔ አውርቼውም ስለማላቅ ማለት ነው። ከብዙ ቤተክርስቲያኖች የተሰጡኝ ሰርተፍኬቶች ከዚህ ጋር አያይዤ አቀርብላችኋለሁ። ይህ ምንድነው? እኔ የኦርቶዶክስ ልጅ ነኝ። ኦርቶዶክስ ደግሞ ከእግዚአብሔር ውጪ ሌላ የሚያመልከው አምላክ የለውም። ይሄኛው ደግሞ ኩርፊያ ነው የሚለው፣ እሺ፣ ሌላ ምልክት ነው ብሎ ደግሞ ይህ ልጅ ያው ገቢው አድርጎናል በእርግጥ እና እንደዛ አለ። እስቲ ግን ደግሞ አዳነ ተካ በዚህ ጉዳይ ላይ ምን ትላለህ?
Father ሰላም ብለናል፣ ሰላም ብለናል።
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደውም። በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ የሌለን
እርስዎ ነው ያጠፉት father። ጆሮን አስይዘው መምታት ነበር።
ኧረ ላሽ።
ይሄ መንፈስ ነው ሲመስለኝ። ይቅርታን ስላሳኩብህም በጣም ይቅርታ። አቅራቢያ ያለ ቤተክርስቲያን ወይ ገብርኤል ወይ ማርያም አቅራቢያክ ያለው ቤተክርስቲያን ሄደህ 27 ተጠመቅ። በእውነት እግዚአብሔር ልቦና ይስጥ።
በሶስት ስልክ ነው የሚወጣው። ኧረ ምስክር ወረቀት የምር ገገማ ወጣችው። ኧረ ይመችሽ father። ሰላም ብያለሁ። በዚህ አጋጣሚ እኔ top fan ከመባል list ውስጥ አንዱ ነኝ እና ፍሬም ደግሞ ከኋላ ይተንሻል። ሰላም ብለናል። አንቺ እኔ ማለት ፈልገው ነገር አለ ግን ቆይ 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 ቆይ፣ የሆነ ቪዲዮ እኔ ሁላ mention ተደርጌ ያየው ቪዲዮ ቆይ አለ የራሴ ጉድ ማለት ነው። ቆይ ላሳያችሁ።
እዚህኛ ቪዲዮ ላይ አሌክስን mention አድርጉት። ምክንያቱም ያው ለሱ ጥያቄ አለኝ።
Okay.
Just በቃ የሆነች ቀልድ ያዘለች ጥያቄ ነች። እንደ ቀልድ ያት serious አታድርጓት እና የሆነ ጥያቄ አለኝ አሌክስ የምጠይቀው። አውቃለሁ ከኔ content ጋር አይሄድም፣ ግን just ጥያቄ ብቻ ነው guys። ስለዚህ በታማኝነት mention አድርጉት። እና ምን ሆነ መሰላችሁ፣ ዛሬ ወደ ዩቲዩብ ገባሁኝና እንዲሁ ዝም ብዬ እሱን ቪዲዮ እያየሁ ነበር እና ያው እንዲህ ስለሚመጣልኝ ከዛ እዚህኛው ቪዲዮ ላይ እያየው
ትምህርቴን ሲጨርስ
እዚህ አካባቢ ላይ ድንገት የሆነ ነገር ሾፍኩኝ።
I know it. ሎጎ ነው።
ምንድነው መሰላችሁ?
I know it.
What is this?
I know it.
What is this? ምንድነው ይሄ ሎጎ? ከሆነ ነገር ጋር ተመሳሰለ።
Yo.
እንዴት ነው? መልስ ስጥበት። የቁም ነገር ግን ማለት ነው የ logo concept ኡ አልገባኝም።
የሆነ ብታስረዳን ለማለት ያህል ነው። ከሌላ ትውሰደው የ logo concept ኡን አስረዳን። አሌ ነው የሚለው ግን what about the pyramid ምናምኔሽን እና መስጥበት እፈልጋለሁ። ከሩቅ ስናየው በተለይ አስደነገጠኝ።
To be honest የሆነ ሎጎ ቢኖረኝ ብዬ አስብ ነበር እና በየጊዜው የሆነ website ፈልጋለሁ ስል የሚመጡልኝ ልጆች አሉ እና በነፃ እየሰሩልኝ ምናምን ትማል እና ያ ማድረግ ከበደኝ። ብፈልግም ቀላሽ ልበል ምናምን ብዬ ነበረ። ከዛ አንድ ጓደኛዬ ነው ሰርቶ የላከልኝ እና like የ profile picture እና አሌቲዩብ ነው። Like አሌቲዩብ እንደዚህ በድርድር ሲቀመጥ ስለሚያስጠላ አሌን በ abbreviation አድርጎ የተቀመጠው እና ደግሞ የ alphabet ኦች መጀመሪያ A ስለሆነ A ከላይ ሆነች። ግን እንዴት እንዴት አድርጎ እንደሚገጥምላችሁ አላቅም። የሆነ ጊዜም ከኋላ LED light ኡ ነበረ። ከዛ በኋላ brother እውነት ቁም ነገር ነው ነግራችሁ። እዚህ ወደ ዱባይ የሚመጣ ሰው መጥቶ ራሱ ልላክልህ ሲለኝ ይቅር ነው ያልኩት። በቃ የዛን ያህል የደበረኝ በቃ ሰው የሚያስብበት ወይ ይሄን ያለው እና like አሌቲዩብ ላይ ያሉ ሶስት A ዎች አሉ። እንዴት እንዴት አድርጎ እንዳገለባበጣቸውን እንጃ ኢሉሚናቲ ምናምን እንደውም እሱ ራሱ እየሳኩ ነው የመለስኩት። እና እናንተ በምታስቡበት ወይ አይደለም እኛ እያደረግን ያለ ነው። እናንተ እንደምታስቡት አይደለም። ግን ምን ይባላል መሰላችሁ፣ ኢትዮጵያ content creator ከሆንክ፣ ዘፋኝም ከሆንክ፣ አርቲስትም ከሆንክ፣ ብቻ whatever you are፣ ትንሽ ከፍ ያልክ ነገር ከመሰለው የሆነ ሰው ከመሰለው እኮ ነው፣ እንደው ያልኩ ርቀ ሄደበት እኮ አይደለም፣ ከመሰለው no way ይሄ ልጅ ኢሉሚናቲ ነው፣ የት ነው የሚያሰራው ያስባል፣ ቪዲዮ ነው ያህል ምናምን። እና በዚህ አጋጣሚ ግን መቀይረው ሌላ አሌቲዩብ በትክክል ምሰሩልኝ ካላችሁ፣ honest speaking አሁን ላይ ምንም አይነት ክፍያ መክፈል አቅሙ ላይ አይደለሁም፣ ግን ምሰሩልኝ ካላችሁ እባካችሁ በዚህ አጋጣሚ ማለት አልፈልግም ነበር፣ ግን እንድል ስላስገደዳችሁኝ አመሰግናለሁ። እና የምሰሩ ልጆች ላኩልኝ እባካችሁ። ስንት የሚሰራ content አለ፣ ስንት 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 ብር የሚገኝበት content አለ። ጊዜያችሁ በማይረባ ነገር አታቃጥሉ። እንደ ሀሳብ ልጅ ትንሳኤ፣ ኧረ አሌክስ ዝም አስብልልን፣ ሳክስ መረረን እኮ።
ሰላም።
ሰላም፣ እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን።
ስምሽ ማን?
ጄሪ ይባላል።
እሺ ጄሪ፣ Outfit ሽ በጣም ያምራል።
ጄሪ።
ማን ነው ዲዛይን ያደረገልሽ?
አሁን አንተ እውነት ምኑ ያምራል? ጋዜጣ በጋዜጣ እኮ ነው እኮ ስለ እኔ እንደውም እቻ ቶቶ ክፉ አላወራም። እሺ modeling ነው አሪፍ፣ ለ photoshoot ነው አሪፍ ነው። በቃ አለቀ።
ራሴ ነኝ ያደረኩት። Thank you።
እሺ ስንት ፈጀብሽ outfit?
1.2 ሚሊዮን።
የምርሽና?
ከጌጣጌጦቹ ውጪ።
ከጌጣጌጦቹ ውጪ ፎቶ ይወጣልኛል ብለሽ ታስቢያለሽ?
No way, no way, no way, no way, no way, no way። Like ጋዜጣ በጣም ውድ ራሱ ሆነ ከተባለ፣ እጅግ በጣም ውድ ሆነ ራሱ ከተባለ 10 ብር ነው። አይ ምንዛሬ ጨመረ ከተባለ በኋላ ራሱ በጣም በቃ ወጣ ቢባል 20 ብር or 25 ብር ነው። እንዴት ሆኖ ነው ይሄ 1 ሚሊዮን ቀለለ ነው ወይስ? I know it, I know it, I know it, I know it, I know it። አሁን ገባኝ። No, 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 no። አይ በዛ ባለችው ሚሊዮን ብር ብቻ የሚያወጣም ከሆነ worth ያደርጋል። You get it?
If you don't get it, forget about
አዎ በጣም።
ራስሽን ከስንት rate ታደርጊያለሽ?
10።
ከ10 ከ10 10። እሺ እሱን የምናየው ይሆናል። እሺ comment ላይም እናንተ እሷን rate አድርጓት ከ10።
አሁን እኔ ብሆን ስንቱ በተቆጣ።
እኔ ለጋዜጣው መስሎኝ የማይሆን ነገሮች ልናገር ነበር እና ግን እንደ ሀሳብ አንዳንድ ነገሮቻችንን ባንሸጣቸው እና ዋጋ ባናወጣላቸው፣ እኛም ወንዶች ደግሞ እንደዚህ አይነት አስተሳሰብ ያላቸው ሴቶች በዝተውብን ይሄን ዕቃ አየኸው የምንልበት ሰዓት ነው ምን እንዲቆም የምንፈልገው ማጠራሉን እንጂ እንደ no, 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 no፣ value ያለው ስንት ነገር አለ። ለምንድን ነው ራሳችሁን እንደ ዕቃ market ላይ አድርጋችሁ ምናምን ምናምን ነገር ይህን ያህል ነው የሚያወጣው ምናምን? No way። ፈጣሪ በነፃ ነው የሰጠሽ አይደለ? ለምንድን ነው የምታስከፊው? ልጆች ያዩታል። ብዙ weird የሆኑ ነገሮች ማውራት ብፈልግም አልችልም። ብቻ anyway እባካችሁ አደብ ግዙ እህቶቻችን። እንደ ሀሳብ አይቫር አሌክስ።
እንደ ሀሳብ።
ስማ አንተ ሌባ፣ ዛሬ አምኜ አንድ ስራ ልሰጥ ነው። የቴኒሽ ልጅ አወቅከው? ሳሚ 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 ቁረው። አዎ አዎ፣ ሳሚ ቁረው፣ ሳሚ ቁረው። ትላንትና ከአሜሪካ መጥቷል አሉ እና ዛሬ ሊጠይቀኝ እዚህ ቤት ይመጣል። እናንተ ጓዳ ትሆንና የሌሉን ነገሮች እያወጣ ታሳያለህ። ጫማህን የተቀደደውን ምናምን እያመጣ ታሳየዋለህ። እኔ እዚህ በወሬ ልቡን እጠበዋለሁ፣ እንቀፍለዋለን ዛሬ። ኧረ አያሳስብም እንዴ?
አባትና ልጅ።
በቃ ይኸውልህ አንድ ነገር ይበላሽብኝና ግራ ቂጠ ነው የምቆርጥህ። ኧረ ጣጣ የለውም አባዬ፣ ምንም እንዳታስብ።
በእኔ ጣለው አየ በቃ ኧረ ጣጣ የለውም። ይሄ ሳሚዬ እና እንዴት አየኸኝ ወዜን ምናምን?
አይ ኮሎኔል አሪፍ ላይ ኖት። እርስዎ እንደሆነ እድሜዎት ንቅንቅ አይልም እኮ፣ ገና ልጅ ነው የሚመስሉት። ግን ትንሽ ከስተዋል መሰለኝ ኮሎኔል፣ ከስተዋል።
አይ አስታወቀብኝ። ምግብ አቁሜ እኮ ነው ሳሚ፣ ምግብ አቆምኩኝ። እንደውም ወፍሬ አግኝተኸኝ ነው። ያው ኑሮን ታውቀው የለ።
ምን ነው ኮሎኔል diet ላይ ኖት እንዴ?
ዳዊት? ማን ነው ዳዊት?
ኧረ እንደዛ አይደለም ኮሎኔል፣ እንደዛ አይደለም።
ሳሙ peace ነዋ።
እንዴ ምንድን ነው ኮሎኔል? ኧረ እብድ ገባ አንተ። ይውጣ ይውጣ፣ አይሰማም እንዴ? እግዚአብሔር ይስጥልኝ። እኔ ወንድም ዝርዝር አልያዝም። ይውጣ። ኧረ ኮሎኔል ዝም አይበሉ፣ የሆነ ነገር ይበሉት።
አደንግጥ ሳሚ። እንዴ እብድ መስሎ ነው? ልጄ እኮ ነው ይሄ፣ ልጄ ነው።
ልጆት ነው እንዴ ኮሎኔል? ምንድን ነው የሚመስለው? ቆይ ምንድን ነው የተፈጠረው?
ልብሱን አይተህ ነው እንዴ? እንዴ እንደውም አንተ ፊት ራቁቱን አይቀርብም ብለን ነው እንጂ ይመጣ ነበር እያንጠለጠለ። አዎ ሳሚ፣ ይችን ያለችው ይችን ነው የሚለብሰው። እንግዲህ ቤት ያፈራው።
ኮሎኔል ምንድን ነው ግን እንደዚህ ቤቶች ችጋር የገባው እንዴ? እኔ እያለሁ ሰላም አልነበር እንዴ? ብዙ ነገር ተቀይሯል። ምንድን ነው ኮሎኔል?
አሁንማ አንተ መተህልናል፣ ያው አንተ ደርሰህልናል። ድህነትን ቻው ልንላት ነው። እሰይ እንኳን ለሀገርህ አበቃህ ብለናል። አባዬ ደግሞ ይህ ኮት ምን እሺ ነው? ምንድን ላጥበው ነበር እንዳለ ተቀዳዷል። ልጣለው እንዴ? አንተን ነበር አውጥቶ መጣል። እሺ ያኔ በደርግ ጊዜ ነበረ ኮቴን አውጥተህ ልጥል ነው። አምጣ አምጣ፣ መርፌና ክር እዚህ ሳሚን እያጫወትኩ ሰፋዋለሁ። አምጣው አምጣው። ይኸውልህ ሳሚዬ እንግዲህ እየሰፋን እየጠገንን ነው የምንለብሰው እልሃለሁ። እቺን ኮት አስታወስካት ግን? ያኔ ስትወለድ እኮ ተጠቅልለህባታል።
እንዴ ኮሎኔል ያቺ ጃኬት ናት እንዴ እቺ? አይ ጥሩ ይሰፋሉ ማለት ነው። ጥሩ ይሰፋሉ።
አዎ እንግዲህ ጠጋግኖ መልበስ ነው። ምን ይደረጋል።
እንደውም ወደዚህ ስመጣ ቅጥቅጥ ላይ ስጋፋ አንዱ ቀዶብኝ ነበር እቺን ጃኬት እና በነካየው እባክዎትን ኮሎኔል እቺን ይስፉልኝ።
ምን ቅጥቅጥ ፍሬ ይቀጥቀጥና አንተ እከካም የባሰ አታምጣ። ውጣ ከዚህ ቤት ውጣ ውጣ።
ይሄ ከአሜሪካ ግቢ ነው የመጣው። ማን ወርቅና የወርቅ ቅብ እኮ መለየት እኮ ያቃተን ዘመን ላይ ደርሰናል። እዴ አደብ ግዙ እንጂ ከውጭ የመጣችሁ ሰዎች ተው። የሚያምርባችሁ በራይድ ነው። የምን ቅጥቅጥ የምን ታክሲ ምናምን ደ እረፉ እረፉ። በቃ ደክማችኋል፣ ለፍታችኋል። አገራችሁ የምትመጡት ለእረፍት ነው። ይሄ ግልጽ ነው። ግን ያው ጎረቤት አይፋታም። ይሄንንም እያመንክበት ሂድ።
እስካሁን ድረስ ካላወቃችሁ ይሄ የምትመለከቱት የተደበቀ የውሻ ፎቶ የሁላችሁም የሳምሰንግ ስልክ ላይ እንደሚገኝ ታውቃላችሁ። የምታገኙትም የስልካችሁ መደወያ ላይ ከገባችሁ በኋላ ኮከብ መሰላል 0 ኮከብ መሰላል ታደርጋላችሁ። ከዛ test mode ላይ ሲያስገባችሁ sensor የሚለው ላይ ትገቡና ከላይ image test የሚለው ላይ ስትገቡ እንደምትመለከቱት ይሄ የውሻ ፎቶ የሁላችሁም የሳምሰንግ ስልክ ላይ ይገኛል።
No, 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 ሞክራት፣ እችንማ ሞክራት። ቆይ፣ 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 ቆይ። እሺ መደወያው ላይ ገባን።
መሰላል።
ኮከብ መሰላል 0 ኮከብ መሰላል። Okay ያው እንደዚህ ታስገባን። እሺ ከዛ ምን ውስጥ ነው የምንገባው?
Sensor።
Sensor። እሺ
እና ከላይ image test
ከዛ ይኸው sensor ውስጥ ገብተናል። ከዛ image test ይኸው። Oh my God! እንዴ dog የት አባቱ ነው የመጣው? ይሄን ያህል ጊዜ ይሄን ውሻ ይዤ እየተሽከረከርኩ አላውቅም።
እኔ ምን አይነት ነኝ? ምን አይነት ደምዛዛ
እና እንስሳ በኪሴ ይዤ ነበር የምዞረው። ቋጣሪ አባት ቢለቅ
ልጅህ ከእውቀት የራቀ ነው። አስረዳነው አስረዳነው ሊገባው ግን አልቻለም። አራት ሲካፈል ለአራት ስንት እንደሆነ ራሱ አያውቅም። አራት ሲካፈል ለአራት አታውቅም? አራት ሲካፈል ለአራት ስንት ነው? አራት። አራት እንጀራ ያለኝን አራት እንጀራ ለአንተ፣ ለእናትህ፣ ለወንድምህ፣ ለእህትህ እኩል እኩል ባካፈላችሁ ስንት ስንት እንጀራ ይደርሳችኋል?
አራት እንጀራ ለአራት ሰው ማካፈል አይቻልም።
ለምን?
መቼ አካፍለህን ታውቃለህ አባዬ? አራቱንም ብቻህን ነው የምትበላው።
Yo ሉቃል no way, no way, no way። አንተ ይህ ትልቅ መልእክት ነው ያለው። No way, no way, no way። ይኸውላችሁ ይህም ቪዲዮ የምታዩ ትላልቅ ሰዎች እያሰባችሁበት ይሄ ከልጆቻችሁ ጋር ሆናችሁ የምታደርጉትን ነገር ሀይ ስርዓት አደብ ገዝታችሁ አድርጉ። ተዉ። No, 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 no። ይሄ war የሆነ ቪዲዮ ነው። ማን አስቡበት ብቻ። ባብሲ አሌክስ ማን እንደ እንቅልፍ ፈገግ። አረ ይመቸው፣ ተኝቶ ነው። ይመቸ። ወይኔ ለጥጦታል። ወይኔ ወይኔ ወይኔ። ሰርግ ላይ ግን ማለት ነው ስለ በጣም የሚከብድ እኮ ነገር ነው። ሌሊት ተነስተው ፀጉራቸውን ተስተካክለው ከዛ በኋላ ልብስ አለ። ከዛ ኧረ በለው ቀን ሙሉ ወደዛ ወደዚህ ሲሽከረከሩ ውሎ የሰው አይን እየገረፈ ኮንሰርት እኮ በለው እኮ የሚያቀርቡት አልተነገረለትም እንጂ ሰርግ ሁላ እኮ ኮንሰርት ነው። ያ ሁሉ ሰው ይመጣል። ሲበላ ታየዋለ፣ ሲጨፍር ታየዋለ፣ እዚህ ጋር ሲገልማመጥ ታየዋለ፣ እዛ ጋር ደግሞ አንዳንዴ ጸብ አለ፣ እሱንም ታያለ። በቃ live ነው ሁሉንም የምትከታተለው። ወይኔ ብሬ እንደዛ የሚያስብል ነገሮችማ ይበዛሉ። ግን ሰርግ ደግሳችሁ የምትኖሩ ሰዎች እኔ ይመቻችሁ። አሁን ላይ ደግሞ ብሶባችኋል እንዴ! ለሽምግልና የሚወጣው ወጪ ብር ጌታ ሆይ ስለ የሆነ ቦታ እኮ invest አድርጌው የሚገርም ነገር ነው። ይኸውላችሁ to be honest አሁን እኔ እንደ ራሴ ሆኜ ሳወራ ማለት ነው ሰርግ አያስፈልግም። የምር ዓለም ምናምን የሚባል ነገር የለም። ማን እኔ ብዙ ሰዎች አይቻሉ like ለትዳራቸው ይጨነቃሉ። ከዛስ አባቴ ህይወት አቁማ ከዛ በኋላ ጠብቅ መሰለ ተዘጋጅታ ሁሉን አልጋ በአልጋ አድርጋ ጠብቃለች። እሱን
ስትገረፍ ታወራዋለህ።
እንደ ሀሳብ ለሰርግ የሚወጣውን ወጪ የተቸገሩ ብታበሉበት፣ ብልጥ የሆናችሁ ሰዎች ደግሞ ያለ አይደል ለወደፊት ህይወታችሁ የሆነ የሆነ ነገሮችን ብታስተካክሉበት ባይ ነኝ። እንደ ሀሳብ ቶሚ አሌክስ ውይ ውይ የታባ ሲያንሰው ነው። አውሮፕላን ውስጥ የቀረጻ tip ወራይት ወራይት አቤላ። እሺ okay፣ ከዛ ታስጀምሩታላችሁ።
A few moments later.
ውይ እኔም ብሎ tip ሰጪ ማውራትም እኮ አይጠበቅም እንደ ዘፋኙ።
አብዛኛውን ጊዜ ጥፍራችሁን ለምትበሉ ሰዎች ለሆድ ህመምና ለጨጓራ ህመም የጥፍር ኢንፌክሽን ስለሚያጋለጣችሁ ጥፍራችሁን በስነ ስርዓቱ መቁረጥና መሞረድ ይጠበቅባችኋል።
እኔ እኮ ጨጓራ የሚልጠኝ ማንቸስተር መስሎኝ ነበር። ለካ የገዛው ጥፍሬ ነው። እሺ አይ ዶክተሮች በነካ እጃችሁ ንገሩን። እኔ አሁን ጥፍር መቁረጫ አለኝ፣ ግን ምንም በቃ በጥርሴ እንደምቆርጠው satisfy አያደርገኝም ጥፍሬና ምን ላድርግ? እስኪ comment ላይ ጻፉልኝ። እኔ ተቸግሬያለሁ። በቃ አልተዋለኝ ነገር ነው ጥፍር መቁረጫው እግሬን ሁላ አጫውተዋለሁ እንኳን አይደለም ብቻ። Anyway በቀጣይ ቪዲዮዎች እንገናኛለን። በደንብ mention አድርጉኝ፣ በደንብ ፈታ እንላለን። እና ደግሞ የላፕቶፕ እጣው አሸናፊ ሰው ወይም አንተ ወይም አንቺ እባካችሁ ኢንስታግራም ላይ አውሩኝ፣ ሽልማታችሁን ውሰዱ። እባካችሁ ብትወስዱልን ደስ ይለኛል። ቪዲዮ ላይ cancel ካላችሁ like እያረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከኔ ጋር በሌላ ባበደ ቪዲዮዎች በቀጣይ እንገናኛለን። እስከዛው ድረስ
ኢትዮጵያ ለዘላለም ትኑር።
ይመቻችሁ።